ተፍሲሩል ቁርአን የቁርአን ትንታኔ ክፍል 9። بسم الله الرحمن الرحيم. الحمد لله الذي أنزل على عبده الكتاب ولم يجعل له عوجا قيما لينذر بأسا شديدا من لدنه ويبشر المؤمنين. وأشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا محمدا نبيه ورسوله. اللهم صل على عبدك محمد إمام المتقين وعلى آله وأصحابه ومن تبعهم بإحسان إلى يوم الدين وسلم تسليما كثيرا. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. ኢንሻአላህ ዛሬ እንግዲህ ክፍል 9 የተፍሲር ፕሮግራማችን ላይ ደርሰናል። በዚህ የቁርአን ትንታኔ ትምህርታችን እንግዲህ የተለያዩ ኪታቦችን በማየት ቁርአንን በጥልቀት የምንማርበት ፕሮግራም ነው ማለት ነው። ባለፈው ሳምንት እንግዲህ የሙዓዊዘተይንን አወራረዳቸውን ያላቸውን ትሩፋት በአላህ ፈቃድ አይተናል ማለት ነው። ሙዓዊዘተይን የሚጠበቁባቸው ተብለው የሚታወቁ ሁለት አንቀጾች ናቸው፣ ሁለት ሱራዎች ናቸው። ሱረቱ ናስና ሱረቱል ፈለቅ እንደሆኑ አይተናል። ከነዚያ ውስጥ እንግዲህ አንዱን እናያለን ማለት ነው ዛሬ ሱረቱ ናስን። ሱረቱ ናስ ከስሙ እንግዲህ እንደምንረዳው የሰዎች ምዕራፍ ተብሎ ይታወቃል ማለት ነው። ይህ ምዕራፍ እንግዲህ በውስጡ 6 አንቀጾችን ይዟል ማለት ነው። ቁል አዑዙ ቢረቢን ናስ፣ መሊኪን ናስ፣ ኢላሂን ናስ፣ ሚን ሸሪል ወስዋሲል ኸናስ፣ አለዚ ዩወስዊሱ ፊ ሱዱሪን ናስ፣ ሚነል ጂነቲ ወናስ። ኢንሻአላህ ዛሬ እንግዲህ በአላህ ፈቃድ ሱረቱ ናስ ምንድነው መልእክቷ፣ በውስጧ ምን ቁም ነገሮችን አዝላለች የሚለውን በአላህ ፈቃድ እናያለን ማለት ነው። በቅድሚያ የቃል በቃል ትርጉሙን እንማር። ቁል ብለህ በል ማለት ነው። ቁል ብለህ በል፣ አዑዙ እጠበቃለሁ፣ ቢረቢናስ በሰዎች ጌታ፣ መሊኪናስ በሰዎች ንጉስ፣ ኢላሂናስ በሰዎች አምላክ እጠበቃለሁ በል። ከምን? ሚን ሸሪ ከተንኮል፣ አልወስዋሲ ያ ጎትጓች ከሆነው ማለት ነው፣ ሸይጣንን ነው። አልኸናስ ኸናስ ማለት ብቅ እልም የሚል፣ ሰዎች ልቦና ውስጥ ሸይጣን አንድ ጊዜ ይገባል፣ አንድ ጊዜ ይወጣል ማለት ነው። አላህን ስናስታውስ ይጠፋል፣ ስንዘናጋ ደግሞ ገብቶ ይወሰውሰናል ማለት ነው። ስለዚህ ብቅ እልም ይላል ማለት ነው። አለዚ ያ ሰይጣን ይወስዊሱ የሚጎተጉት የሆነ ፊ ሱዱሪ ናስ በሰዎች ልቦና ውስጥ ማለት ነው። ሚነል ጂነቲ አሁንም የምንጠበቀው ቁል አዑዙ ጋር ነው የሚያያዘው እዛ ላይ። ሚነል ጂነቲ ወናስ ከሰይጣናትም ከሰዎችም ተንኮል ሸር በሰዎች ጌታ በሰዎች ንጉስ በሰዎች አምላክ በሆነው በአላህ ሱብሓነሁ ወተዓላ እጠበቃለሁ በል ይላል አላህ። እንግዲህ ቃል በቃል ትርጉሟ ይሄን ይመስላል ማለት ነው። ኢንሻአላህ የተወሰኑ ነጥቦችን ነው ዛሬ የምንማረው። በሚቀጥለው ደግሞ በሰፊው የምናይበት ሁኔታ አለ። ቁል አዑዙ ቢረቢን ናስ ወሁወ አላሁ ዐዘ ወጀል፣ አላህ ሱብሓነሁ ወተዓላ ነው እንግዲህ እዚህ ቦታ ላይ የተጠቀሰው። ወሁወ ረቡ ናስ ወገይሪሂም፣ አላህ ሱብሓነሁ ወተዓላ የሰዎችም የሌሎችም ፍጡራን ጌታ ነው። ረቡ ናስ ነው፣ ወረቡል መላኢካህ ነው፣ ወረቡል ጅን ነው፣ ወረቡ ሰማዋት ወረቡል አርድ ወረቡ ሸምስ ወረቡል ቀመር ወረቡ ኩል ሸይኢን። እንግዲህ የሁሉም ነገሮች ጌታ አላህ ስብሓነሁ ወተዓላ ነው ማለት ነው። ላኪን ሊልሙናሰበቲ ኸሰ ናስ፣ ነገር ግን አላህ እዚህ ቦታ ላይ እንግዲህ ያው ለምን እንደመረጠው ኢንሻአላህ እንመጣበታለን ማለት ነው። ሰዎችን በልዩ ሁኔታ ነው እዚህ ላይ የጠቀሰው ማለት ነው። ቁል አዑዙ አይ አተሐሰኑ ወአልተጅኡ ማለት ነው። አዑዙ ከዚህ በፊት በስመላ ላይ ያሳልፈነዋል። ተዓውዝ ላይ ማለቴ አዑዙ ቢላሂ ሚነ ሸይጣን ረጂም የሚለውን ስንማር ማለቴ ነው። አዑዙ ትንል እንግዲህ አተሐሰኑ ወአልተጅኡ ጠበቃለሁ ማለት ነው። ወደ አላህ እጠጋለሁ እያልን ነው ማለት ነው። ቁል ወልአምሩ ፊህ ሊነቢይ ሰለላሁ ዐለይሂ ወሰለም ወየተናወሉ ገይረሁ ሚን ኡመቲህ። እንግዲህ ይሄ ትእዛዙ ቁል ብለህ በል የሚለው ለነቢዩ ዐለይሂ ሰላቱ ወሰላም ቢሆንም ኡማቸውም ይመለከታቸዋል ማለት ነው። ኡማው ይመለከተዋል ሁሉም ማለት ነው። ለምን? ሊአነ አዋሚረ አልቁርአን ወነዋሂየሁ ላ ተኹሱ ፈርደን ዱነ አኸረ ጋሊበን። በአብዛኛውን ጊዜ እንግዲህ ቁርአን ውስጥ ያሉ ትእዛዛቶችና ክልከላዎች ግለሰቦችን ብቻ የሚለዩ አይደሉም፣ ሁሉንም የሚያካትት ነውና በዚህ ልንረዳው ይገባል ማለት ነው። ስለዚህ ቁል ሲባል ሁላችንንም እንደሚመለከት መገንዘብ አለብን ማለት ነው። መልእክቱ በሰዓቱ ግን ሲወርድ ለነቢዩ ዓለይሂ ሰላቱ ወሰላም ነበር ትእዛዙ ማለት ነው። እንግዲህ ቁል አዑዙ ምናልባት አንዳንድ ሰዎች ሲቀሩ ቁል አዑዙ ብለው ላሟ ላይ የሐምዟን ሐረካ አንስተው በማዳገም የሚቀሩበት ሁኔታ አለ ማለት ነው። ይሄ ያው እንደሚቻል መጥቷል ማለት ነው። ወቀረአ አልጅምሁር ቢልሐምዘቲ ያው በጣም ተወዳጁና እጅግ ተፈላጊው እንግዲህ ሸውካኒ እንደገለጹት በሐምዝ ነው። አዑዙ ብለን ማለት ቁል አዑዙ ሐምዟን አስገብተን ለይተን ማለት ነው። ወቁሪአ ቢሐዝፊሃ ወነቅል ሐረካቲሃ ኢለላም ሐምዝን አንስቶ ሐረካዋን ላም ላይ በማድረግም ተቀርቷል ይላሉ። ይሄ እንግዲህ የወርሽ አቀራር ነው። ወርሽ ይባላል። ቁል አዑዙ ሐምዟ የለችም ማለት ነው። ቁል አዑዙ ቢረቢል ፈለቅ፣ ቁል አዑዙ ቢረቢን ናስ ተብሎ በወርሽ አቀራር ከአስሩ የቂርአት አይነቶች ነው አንዱ ነው እንግዲህ ወርሽ። ስለዚህ ይቻላል የሚል አለ ማለት ነው። برب الناس أي بمالك الناس وخالقهم وموجدهم من العدم ከምንም ነው አላህ ያስገኛቸው ማለት ነው። ረብ እንግዲህ እዚህ ላይ ለምንድን ነው እንግዲህ አላህ ስብሓነሁ ወተዓላ የሁሉ ነገር ፈጣሪ ሆኖ ናስን ለምንድን ነው እዚህ ቦታ ላይ መለየትና ለብቻው ጠርቶ ያመጣው የሚል ጥያቄ ሊቀርብ ይችላል። እንግዲህ ወኢን ካነ ረበ ጀሚዕ المخلوقات تشريفا من حيث إنه تعالى أخدم لهم الملائكة قدسه የሰው ልጅ እጅግ የተከበረው ፍጡር ነው። እጅግ የተከበረው ፍጡር ነው። መላእክቶቹ እንዲኻድሙት አድርጓል። ወጀዐለ ለሁም ማ ፊል አርዲ ጀሚዓ በምድር ላይ ያለውን ሁሉ ለሰው ልጅ ነው ያደረገው አላህ። ወአመደሁም ቢልዐቅሊ ወልዕልም ወከለፈሁም ቢኺድመቲህ። ስለዚህ ወአመደሁም ቢልዐቅሊ ወልዕልም የሰው ልጅ ዓቅል ሰጥቶታል ማሰብ እንዲችል፣ ዒልም እውቀት ሰጥቶታልና ለየት ያለ ፍጡር ነው ከሌላውና ለዚህ ነው እዚህ ቦታ ላይ ሊነሳ የቻለው የሚል ምላሽ ተሰጥቷል ማለት ነው። እዚህ ቦታ ላይ እንግዲህ አነሁ አመረ ረሱለሁ አን የስተዒዘ ቢመን ዩረቢ الناس ቢኒዓሚሂ። አላህ ስብሓነሁ ወተዓላ እንግዲህ ረብ ማለት ሚንከባከብ ማለት ነው። ስለዚህ ሙረቢ ማለት ነው። የስተዒዘ ቢመን ዩረቢ الناስ በምንድን ነው ሰዎችን የሚንከባከበው? ቢኒዓሚሂ በጸጋው ማለት ነው። ወዩአዲበሁም ቢነቀሚሂ በቅጣቱም እንደገና ያስተካክላል። በቅጣቱ ማስተካከሉ ራሱ አላህ ይሄ ከእንክብካቤ ውስጥ የሚገባ ነው ማለት ነው። ሰውየው ሲያጠፋ ቆንጠጥ ስናደርገው ይሄ እንክብካቤ ነው፣ ከአደጋ እየታደግነው ስለሆነ ማለት ነው። አላህም በኒዕማው በኒቀሙ ሰዎችን የሚንከባከብ የሆነ ጌታ ነው ማለት ነው።
الناس ናስ የሚለው ቃል እንዴት ነው፣ ከምንድን ነው የተገኘው የሚል ጥያቄ ሊነሳ ይችላል። الناس ናስ የሚለው ቃል እንግዲህ وأصل الناس إما أناس حذفت الهمزة። እንግዲህ أناس አለ፣ አ ማለት ሐምዝ ነች። ሐምዟ ተጥላ ከዚህ ነው የተገኘው ይላሉ። አንዱ ይሄ ነው። ሁለተኛው نوس ነወስ ከሚለው ቃል ውስጥ ነው የተገኘው። مأخوذ من ناس إذا تحرك خص بالبشر ተንቀሳቃሽ ማለት ነው። ይሄ ሁለተኛው ትርጉም ነው። إذا تحرك ناس الرجل ስንል ሰውየው ተንቀሳቀሰ እያልን ነው ማለት ነው። ለምን? لأنه المتحرك الحركة المتعبد بها الناشئة من رؤية وتدبر። أصل الناس እንግዲህ ነወሰ ነው። تحركت الواو وانفتح ما قبلها قلبت ألفا ናስ ሆነ ማለት ነው። تحركت الواو ነወ ሆነ፣ ነወሰ ሆነ። وانفتح ما قبلها ከሷ በፊት ያለው እንግዲህ ፈትሐ ነው ማለት ነው። قلبت ألفا ወደ አሊፍ ስትገለበጥ ናስ ሆነ። ይሄ ሁለተኛው ምክንያት ነው። أو من الأنس ኡንስ ከሚለው ቃል የተያዘ ነው ይላሉ። ሶስተኛው አማራጭ ደግሞ ሶስተኛው የናስ ትርጉም ኡንስ ማለት እንግዲህ ضد الوحشة የጭርታ ተቃራኒ ማለት ነው። لأنه يؤنس به أو من النسيان እንግዲህ يؤنس به ማለት ጭርታን የሚገፉበት ስለሆነ ማለት ነው። أو من النسيان ወይም ከ نسيان ነው ተብሏል። ከመርሳት ከ نسيان ነው የተያዘው ይሄ ናስ የሚለው ስም የሚላለ። ለምንድን ነው ይሄ? لكونه شأنه وطبعه كما قال بعضهم። እንግዲህ ያው የሰው ልጅ ይረሳል፣ ረሽ ከመሆኑ ጋር እንደዚሁ ናስ ተባለ ይላሉ። ለምንድን ነው? كما قال بعضهم وما سمي الإنسان إلا لنسيه وما القلب إلا لأنه يتقلب የሚል ሽዕር አለ ማለት ነው ግጥም። وما سمي الإنسان የሰው ልጅ ኢንሳን ተብሎ የተባለበት إلا لنسيه ስለሚረሳ ነው። وما القلب ቀልብ ደግሞ ልብ የተባለው إلا أنه يتقلب ስለሚገለባበጥ ነው። ቀልብ የተባለው አንድ ጊዜ የሆነ ነገር ይወስናል፣ ቆየት ብሎ ደግሞ ሌላ ነገር ይወስናል ማለት ነው። ስለዚህ ቀልብ ቀልብ የተባለው ስለሚገለባበጥ ነውና ናስም ሰዎችም ናስ ተብለው የተጠሩት ስለሚረሱ ነው የሚል አስተያየት ተቀምጧል ማለት ነው። ملك الناس أي ملك الذي له السلطة العليا في الناس በሰዎች ላይ እንግዲህ ምሉእ የሆነች ከፍተኛ የሆነች ገደብ የለሽ ስልጣን ያለው ማለት ነው። وتصرف الكامل هو الله عز وجل ስልጣኑን ምንም ነገር የማይገድበው ማለት ነው። تصرف الكامل በፈለገበት ሁኔታ ፈለገውን ማድረግ የሚችል እንደፈለገ ተሶሩፍ ያለው ማለት ነው። ተሶሩፍ ማለት የፈለገውን መስራት የሚችል በስልጣኑ هو الله عز وجل ያ ደግሞ አላህ ስብሓነሁ ወተዓላ ነው። የምድራዊ ንጉሶችን ስልጣን ብናየው የተገደበ ነው። የአላህ ግን ምሉእ የሆነ ስልጣን ነው ማለት ነው። أي مالكهم ومدبر أمورهم ንጉሳቸው ነው፣ ጉዳዮቻቸውን ሁሉ የሚያስተባብር ማለት ነው። وواضع الشرائع والأحكام ሸሪዓን አሕካምን የሚዘረጋ የሚደነግግ ነው አላህ ስብሓነሁ ወተዓላ ንጉስ ስለሆነ ማለት ነው። التي فيها سعادتهم في معاشهم ومعادهم ይቺ አሕካም ደግሞ ያው የሰው ልጆች ደስታ የሰው ልጆች መመለሻ መኖሪያ የሚወሰንባት ነች ማለት ነው። ስለዚህ እዚህ ቦታ ላይ እንግዲህ እጅግ ተመራጩ مالك الناس ብለን ሳይሆን መቅራት ያለብን ملك الناس ነው። ملك الناس ملك الناس። ፋቲሓ ላይ ግን እንግዲህ ከዚህ በፊት እንደተማርነው مالك يوم الدين ተመራጭ እንደሆነ አይተናል። እዚህ ቦታ ላይ ግን ብዙዎቹ ملك الناس መርጠዋል ማለት ነው። قرئ هنا بإسقاط الألف باتفاق القراء حذرا من التكرار ተክራር እንዳይኖር ድግግሞሽ እንዳይኖር በዚህ መልኩ ቢቀራ መርጠዋል። إله الناس የሰዎች አምላክ ማለት ነው ብለናል። أي مألوههم አምላካቸው ወመዕቡድህም ይህም ተመሳሳይ ነው፣ የሚገዙት የሆነ። ፈልመዕቡዱ ሐቀን الذي تألهه القلوب وتحبه وتعظيمه هو الله عز وجل። እንግዲህ ልብ የምንታልቀው፣ ልብ የምንትርድለት፣ ልብ የምትወደው ከሙሉ መዋደቅና ዝቅ ማለት ከመዋረድ ጋር ምንትርበደበድለትና ዝቅ ብላ ምንታልቀው ጌታዋ አላህ Subhanahu Wa Ta'ala ነው ማለት ነው። ስለዚህ ኢላህ ስንል እንግዲህ ማዕቡድ ማለት ነው፣ አምላክ ማለት ነው። ግን ያ አምላክነቱ ምንድነው? ልብ ላይ እጅግ በጣም የተላቀ የሆነ እጅግ በጣም በተወዳጅነት ልብ ላይ የነገሰ ማለት ነው። አይ ማዕቡድህሙል ሙስተውሊ ያ አምላካቸው ነው የተሾመ ዓላ ቁሉቢሂም ቢዐዘመቲህ በልቅናው ልቦቻቸው ላይ የነገሰ ማለት ነው። ወሁም ላ ዩሒጡነ ቢኩንሂ ሱልጣኒህ በል የኽደዑነ ቢማ ዩሒጡ ሚንሃ ቢነዋሒ ቁሉቢሂም ወላ የድሩነ ሚን አይ ጃኒብ የእቲህም ወላ ከይፈ ይሰልጡ ዐለይሂም። ማንም የሚያውቀው የለም ምንነቱን የአላህ ማለት ነው። ኩንሁን የሚደርስበት የለም፣ ልቦች አያካብቡትም። ግን አምላካቸው እንደሆነ ዝቅ ብለው ተዋርደው በልዩ ሁኔታ ያመልኩታል ማለት ነው። ኢላህ እንግዲህ ይሄን የመሰለ እጅግ የተዋበ ትርጉም አለው ማለት ነው። እዚህ ቦታ ላይ እንግዲህ አላህ Subhanahu Wa Ta'ala ወከረረ ለፍظ الناس في ثلاثة مواضع ولم يكتف بضميرهم مع اتحاد اللفظين في اللفظ والمعنى። እንግዲህ እዚህ ቦታ ላይ قل أعوذ برب الناس ملك الناس إله الناس እያለ ሶስት ጊዜ እየደጋገመ መጣው። ሰው የሚለውን ቃል ናስ የሚለውን ማለት ነው። ለምን በዶማኢሩ በራሱ መብቃቃት አልተቻለም የሚል ሐሳብ ሊነሳ ይችላል። እዚህ እንግዲህ የቁርአን ሊቃውንቶች ያስቀመጧቸው ሐሳቦች አሉ ማለት ነው። እዚህ ቦታ ላይ እንግዲህ ቁል አዑዙ ቢረቢ الناس ወማሊኪሂም ወኢላሂሂም ብሎ አልተብቃቃም በዶሚሮቹ ማለት ነው። በራሱ በተውላጠ ስም እየቀየረ ናስን ቁል አዑዙ ቢረቢ الناس አለ። ከዛ ወማሊኪሂም ወኢላሂሂም ብሎ ለምን በዶሚራቸው መብቃቃት አልተቻለም? ናስ ናስ እያለ ሶስት ቦታዎች ላይ ለምን ጠቀሰ የሚል ጥያቄ ሊነሳ ይችላል። እዚህ ቦታ ላይ እንግዲህ የተሰጠው ሐሳብ ምንድነው? ከቁርአን ሊቃውንቶች አልኢዝሃሩ ሊኢዝሃሪ ሸረፊ الناس ወተዕዚሚሂም ወልኢዕቲናኢ ቢሸእኒሂም። ይሄ እዚህ ሰውን ናስ ናስ እያለ አላህ የደጋገመው ይላሉ የቁርአን ሊቃውንቶች፣ የሰው ልጅ ክብርና ልቅና ለማሳየት ነው ይላሉ፣ ግልጽ ለማድረግ። ወልኢዕቲናኢ ቢሸእኒሂም በጉዳዮቹ ላይ ትኩረት ያደረገ መሆኑን፣ በሰው ልጆች ጉዳይ ላይ ትኩረት የተሰጠው መሆኑን ለማሳየት ነው እና ይሄ ትልቅ ለሰው ልጆች ሸረፍ ነው ይላሉ። ፈኢነ ማ ላ ሸረፈ ፊህ ላ ዩዕበኡ ቢሂ ወላ ዩዓዱ ዚክሩሁ በል ዩትረኩ ወዩህመል ይላሉ። ምንም አይነት ክብርና ልቅና የሌለው ሰው ማንም ያስታውሰው የለም፣ ውዳቂ ሆኖ ይተዋል። ስለዚህ እዚህ ቦታ ላይ ግን አላህ የሰው ልጆችን ልቅና የሰው ልጆችን ክብር የሚዘረዝርበትና ከተንኮል ጠባቂያቸው እንደሆነ ያሳየበት ቦታ ስለሆነ ብዙ ቦታዎች ላይ ደጋግሞታል ብለው አስቀምጠዋል ማለት ነው። እንግዲህ ኢንሻአላህ በተለይ በተለይ የዛሬው ትምህርታችን በዚህ ቦታ ላይ ትልቅ ትኩረት አድርጓል ማለት ነው። ሌላው ሚን ሸሪ الوسواس الخناس የሚለውን ነው ኢንሻአላህ የምናየው። አልወስዋስ ቃለ الዑለማኡ ዑለማዎች ይሄንን ቃል ሲተረጉሙ ምን አሉ? ኢነሃ መስደሩን ዩራዱ ቢሂ እስሙል ፋዒል አሉ። መስደር ሁና ነገር ግን እስመል ፋዒልን ሙወስዊስ የሚለውን ቃል ነው የምንትተካው ይላሉ። ሙወስዊስ ማለት ያው እስመል ፋዒል ሲሆን ወደ ሸይጣን ይሆናል ማለት ነው። እዚህ ላይ ግን ወስዋስ ስንል መስደር ነው። ወስወሰ ይወስዊሱ ዊስዋሰን ስለምንል ማለት ነው። ወልወስወሰቱ هي ما يلقى في القلب ወስዋስ ማለት እንግዲህ ጉትጎታ የምንለው ማለት ነው። ጉትጎታ ነው በአማርኛ እንግዲህ የምናገኝለት ብቸኛው ቃል። ما يلقى የሚጣል ነው፣ في القلب ልብ ላይ የሚወድቅ፣ من الأفكار ከእሳቤ ማለት ነው። والأوهام ይሄ የተምታታ ብዥታ ማለት ነው። والتخيلات ተኸዩል በቃ ይሄ ነው ብለን ልንገልጸው የማንችለው ሐሳብ ማለት ነው። التي لا حقيقة لها ትክክለኛነት እውነታነት የሌላት ምን እንደሆነ የማናውቀው ልቦቻችን ላይ ግን የሚፈስ ብዥታ ሐሳብ ጉትጎታ ማለት ነው። ወስዋስ ማለት በአማርኛው ማለት ነው። ስለዚህ እንግዲህ አላህ ስብሓንሁ ወተዓላም ነቢዩ ዓለይሂ ሰላቱ ወሰላምን በሰዎች ጌታ፣ በሰዎች ንጉስ፣ በሰዎች አምላክ ከዚህ ከሸይጣን ጉትጎታ እንዲቆጠቡና እንዲጠበቁ ራሳቸውን እንዲከላከሉ ነው ያሳሰበው ማለት ነው። በዚች የቁርአን አንቀጽ ሚን ሸሪል ወስዋስ እንግዲህ የሚንጠለጠለው አዑዙ ነው። أعوذ من شر الوسواس እንዳለ ነው። أي من شر الشيطان ذي الوسوسة የመጎትጎት ባለቤት ከሆነው ሸይጣን ማለት ነው። وهي الهمس والصوت الخفي ልባችን ላይ ድምፅ ያለው ነገር አይደለም። ይሄ ጉትጎታው ማለት ነው። ልባችን ላይ ነው የሚወድቀው ማለት ነው። والوسواس بفتح الواو اسم مصدر ነው እንግዲህ ያው ቁርአኑ ላይ ያለው ማለት ነው። بمعنى الحديث ወሬ ማለት ነው። ወሬው ነው እንግዲህ بمعنى الحديث أي الوسوسة يطلق على نفس الشيطان الموسوس لكثرة ملازمته للوسوسة። ሸይጣን በዋናነት ሙላዘማው እጅግ በጣም ጥብቅ ግንኙነት ያለው ቁርኝት ያለው ከመወስወስ ጋር ማለት ነው። ስለዚህ ወስዋስ ተባለ። أي شر الشيطان الموسوس ويطلق أيضا على ما يخطر بالقلب من الشر ልብ ላይ የሚወድቅ ተንኮልም ወስዋስ ይባላል ማለት ነው። ስለዚህ فالكلام حينئذ على حذف مضاف أي من شر الشيطان ذي الوسواس ብለን ነው ምን ተረጉመው ማለት ነው። أي من شر الشيطان ذي الوسواس የጉትጎታ ባለቤት ከሆነው ሰይጣን እጠበቃለሁ በል ብሎ ነው አላህ ስብሓንሁ ወተዓላ ነቢዩ ዓለይሂ ሰላቱ ወሰላምን የነገራቸው በል ብሎ ያዘዛቸው ማለት ነው። ስለዚህ أن الوسواس بمعنى الوسوسة መሆኑን ማወቅ አለብን። وهو الصوت الخفي እንግዲህ በጣም ድብቅ የሆነ ድምፅ ነው ወስዋስ ጉትጎታ ማለት። الذي يحس فيحترز منه የሚጠነቀቁት ነው፣ ይታወቃል። ሰውየው ወስዋስ ሲገባበት ይረበሻል፣ የቆመበትን ዓላማ ይስታል። ሶላት ላይም እንደሆነ ከሶላቱ ያስወጣዋል ማለት ነው። እና الوسواس هو الشيطان ተብሏል። إن الوسواس ابن إبليس ም ብለው ያስቀመጡታሉ፣ የኢብሊስ ልጅ ነው ብለው ማለት ነው። على كل حال ያው ጉትጎታ ብለን ልንይዘው እንችላለን ማለት ነው። እዚህ ቦታ ላይ እንግዲህ አላህ ስብሓነሁ ወተዓላ በዋናነት ትልቁ ልንጠነቀቀው የሚገባው ጠላታችን ሸይጣን እንደሆነ ነው እዚህ ሱረቱ ናስ ላይ የገለጸው ማለት ነው። ስለዚህ አንድ ትልቅ ጥያቄ ሊነሳ ይችላል። ما الحكمة في وصف الله تعالى في هذه السورة بنفسه بثلاث أوصاف؟ አላህ ስብሓነሁ ወተዓላ እዚች ምዕራፍ ላይ ራሱን በሶስት አውሳፎች ነው የገለጸው። برب الناس፣ ملك الناس፣ إله الناس ብሎ ማለት ነው። ረብ አለ፣ መሊክ አለ፣ ኢላህ አለ። وجعل المستعاذ منه شيئا واحدا